ሰላም እንደምን አላችሁልን የመድፈኞች ደጋፊዎች፣ ስላገኘናችሁ ደስ ብሎናል። የምትገኙት አርሰናል ኢንፎ ላይ ነው። የአርሰናል የመረጃ ሰዓት ላይ ናችሁ። የተለያዩ ርዕሰ ጉዳዮችን ያነሳን ከእናንተ ጋር ቆይታ እናደርጋለን እንደተለመደው ማለት ነው። ዛሬ ከእናንተ ጋር በሚኖረን ቆይታ የሚኬል አማርቲያን አርቴታን ኮንትራት እያወራን እንቆያለን ማለት ነው። እስከ 2027 ይህ ግሩም አሰልጣኝ ከኛ ጋር ይቆያል። ስለ ኮንትራት ጉዳዮች፣ ስለ እርሱ፣ ስለ ውሎች ሁሉ እናወራለን። እንዲሁም ደግሞ ፕሪሚየር ሊግ official ገጹ ላይ የሚኬል አርቴታ 10 memorable match ኦች ወይም ደግሞ የማይረሱ ጨዋታዎች ብሎ ቃኝቷል። ከ10ሩ እናንተ የትኛውን ትመርጣላችሁ? ነግራችኋለሁ። ከ10ሩ አስመርጣችኋለሁ። የ comment መስጫ ባራችን ውስጥ ከ10ሩ የትኛውን ጨዋታ እንደምትመርጡ ትገልጹልኛላችሁ። በያላችሁበት ሰላማችሁ ብዝት ይበልልን። ግን ደግሞ ለዚህ ቻናል አዲስ ከሆናችሁ፣ ለዚህ ድምፅ አዲስ ከሆናችሁ subscribe አድርጋችሁ የመድፈኞች ቤተሰቦች ሁኑ። እንዲሁም ደግሞ የደውል ምልክቷን በመጫን እኛ ጋር የምንሰራቸው ኦዲዮዎች በሙሉ ወደ እናንተ እንዲደርሱና የአርሰናልን ቤተሰብ ሰፋ እንድናደርግ በፍቅር እንጠይቃችኋለን። ለዚህ ቻናል ግን አዲስ ያልሆናችሁ አድማጮቻችን የ like button ኑን ተጭናችሁ ድጋፋችሁን ታሳዩን ዘንድ እንዲሁም ሀሳባችሁን ትሰጡን ዘንድ በፍቅር እንጠይቃለን። ሚኬል አማርቴን አርቴታ እስከ 2027 ከአርሰናል ጋር ይቆያል። እንግዲህ ሚኬል አርቴታን ወደ አርሰናል የመጣ 2019 ኡናይ ኤምሬን ተክቶ ነበር። እርግጥ አንዳንዶች የአርሰን ቪንገር ስንብት በኋላ በቀጥታ ወደ አርሰናል ማምጣት የሚፈልጉ የአርሰናል ሰዎች እንደነበሩ ይነገራል። ግን ከዛ በኋላ ቆይቶ ኡናይ ኤመሪ ከአርሰናል ጋር ከቆየ 3 ዓመታትን ከቆየ በኋላ ሚኬል አርቴታ የኡናይ ኤምሬን ቦታ ተክቶ ወደ አርሰናል መጣ። አሁን 42ኛ ዓመቱ ላይ የሚገኘው። የማሰልጠን ልምድ የነበረው ከአርሰናል በፊት ከፔፕ ጋርዲዮላ ጋር ከ2016 ጀምሮ በምክትል አሰልጣኝነት ነበረ። ዘለግ ያለ ወዳጅነት ነው ያላቸው ፔፕ ጋርዲዮላ እና ሚኬል አርቴታ እንደሚታወቀው፣ ምክንያቱም ላማሲያ ውስጥ አብረው ነው ያደጉት ሁለቱም እዛ ባርሴሎና ውስጥ በነበሩበት ጊዜ ማለት ነው። ፔፕ ጋርዲዮላ በዛ ውስጥ በቋሚ አሰላለፍ የመጫወት እድል አገኘ። ሚኬል አርቴታ ግን እሱ በነበረበት ጊዜ ውስጥ ዣቪ ሄርናንዴዝ የመሳሰሉ የተለያዩ ተጫዋቾች ስለነበሩ የቋሚ አሰላለፍ ቦታ እንደሚያጣ በማሰብ ወደ ፒኤስጂ አመራ። ግን በብዛት ይነጋገሩ ነበር። በተለይ ባየር ሙኒክ በነበረበት ጊዜ ፔፕ ጋርዲዮላ፣ ይቅርታ አድማጮች፣ የእንግሊዝ ቡድኖችን በሻምፒዮንስ ሊግ ጨዋታዎች ሊገጥም ሲል ደውሎ ያናገረው እንደነበረ ይሰማ ነበረ። የአርሰናል ተጫዋች እያለ ነው እንደዛ የሚያደርገው። ፔፕ ጋርዲዮላ እየደወለ ስለ እንግሊዝ ክለቦች ጠይቆ ነበረ። ከዛ በኋላ ፔፕ ጋርዲዮላ ወደ እንግሊዝ ሲመጣ ደውሎ አብሮ መስራት እንደሚችሉ ጠየቀው። ሚኬል አርቴታ ፈቃደኛ ሆኖ አብሮ ሰሩ። 2017-18 ፔፕ ጋርዲዮላ 100 ነጥቦችን ሲያስመዘግብ የሚኬል አርቴታ እርዳታ አስፈልጎት ነበረ። በተለይም ደግሞ individual coaching በጣም አስደናቂ ነው ይሉታል። ተጫዋቾችን በተናጠል ማጎልበት ላይ በጣም ጎበዝ ነው ይሉታል ሚኬል አርቴታን። አሁን ከአርሰናል ጋር እስከ 2025 የሚያቆይ ኮንትራት ነበረው። እስከዚህ የውድድር ዓመት መጨረሻ ማለት ነው የሚያቆይ ኮንትራት ነበረው። ግን 2 ዓመት ተጨምሮበት አሁን ለሚቀጥሉት 3 ዓመታት እስከ 2027 ከአርሰናል ጋር እንደሚቆይ ይፋ ሆኗል። እርግጥ ከአርሰናል ጋር እንደሚቆይ ይታወቅ ነበር። ምክንያቱም ከውድድር ዓመቱን በፊትም ከ transfer ኡ ከክረምት የተጫዋች ዝውውር በኋላ ለአርሰናል ኮንትራቱን ሊፈርም እንደሚችል፣ ሊነጋገር እንደሚችል ሲነገር ነበረ። ግን ከዛም በፊት ከተጫዋቹ የዝውውር መስኮት በፊትም ከኢዱ ጋስፐር እና ከአርሰናል አመራሮች ጋር ተነጋግሮ ነበር። በኮንትራት ጉዳዮች በቃል ደረጃ ተስማምተው ነበር የቆመ። አሁን የክረምት የተጫዋች ዝውውር ከተጠናቀቀ በኋላ ሚኬል አርቴታ በ official ኮንትራቱን አስቀምጧል። የዓለማችን ውዱ ሶስተኛ አሰልጣኝ ያደርገዋል። የሚገባው የሚመስል ኮንትራት ነው የቀረበለት። አሁን የዓለማችን ውዱ አሰልጣኝ ማንሲኒ ነው። በሳውዲ አረቢያ ብሔራዊ ቡድን ውስጥ የ21 ሚሊዮን ዩሮ በአመት ክፍያ ያገኛል። ከዛ በኋላ ፔፕ ጋርዲዮላ 20 ሚሊዮን ዩሮ ያገኛል። ሚኬል አርቴታ አሁን ለ3 ዓመታት የሚከፈለው ክፍያ በአመት 15 ሚሊዮን ዩሮ ይቀርብለታል ማለት ነው። ለ3 ዓመት ደግሞ 45 ሚሊዮን ዩሮ ተከፋይ ይሆናል ማለት ነው። ይህ ስፓኒያርድ የባስክ ተወላጅ አሰልጣኝ ማለት ነው። ከሱ በኋላ አንቸሎቲ፣ ከዛ ደግሞ ሲሞኒ የመሳሰሉ አሰልጣኞች በውድ ተከፋይነታቸው ይቀጥላሉ ማለት ነው። እንግዲህ ሚኬል አርቴታ ከዛ በኋላ ጋዜጣዊ መግለጫ ሰጥቶ ነበር። ከሱ በፊት ኤዱ ጋስፐር ወደ IG ወጥቶ፣ ወደ ኢንስታግራም ገጹ ላይ ወጥቶ "The day is a very special day" ብለዋል እና የተለየ ቀን እንደሆነ፣ ሚኬል አርቴታ ከነሱ ጋር እንዲቆይ ማድረግ መቻሉ በጣም የተለየ እንደሆነ በትልቅ ኩራት ነው እንግዲህ መግለጽ የቻለው ማለት ነው። ለሚቀጥሉት 8 ዓመታት ከባለፉት ዓመታት ጋር ተጨምሮ ከአርሰናል ጋር ይቆያል ማለት ነው። 8ና 9 ዓመታትን ማለት ነው። በብዙ አርሰናልን የለወጠ ሰው እንደሆነ በድፍረት መናገር እንችላለን። እንኳን አርሰናል ራሱን በየአመቱ እያሳደገ የመጣ ሰው ነው። ብዙዎች የሻምፒዮንስ ሊግ ወይም ደግሞ የሊግ ዋንጫ ስላላነሳ ዝቅ አድርገው ሊመለከቱ ይሞክራሉ። ግን እግር ኳስ journey ነው ወይም ጉዞ ነው። በዛ ጉዞ ውስጥ የምታሳካው ነገር ነው የሚታይልን። ለምሳሌ የርገን ክሎፕ በሊቨርፑል ቤት ውስጥ አንድ የሊግ ዋንጫ ብቻ ነው ያላቸው። አንድ የሊግ ዋንጫ ግን የርገን ክሎፕ ሲመሰገኑ የሚመሰገኑ ስለ አንድ የሊግ ዋንጫ አይደለም። አንድ የሊግ ዋንጫ ያነሱ ሰዎች ብዙ ናቸው። ለምሳሌ በቸልሲ ውስጥ አንቶኒዮ ኮንቴ አንድ የሊግ ዋንጫ አለ፣ ግን እንደ ጆዜ ሞሪኖ የሚከበር ሰው አይደለም፣ ወይም እንደ ሌሎች አሰልጣኞች የሚከበር ሰው አይደለም። ወይም ሌላ ቶማስ ቱል አንድ ሻምፒዮንስ ሊግ ዋንጫ ሰጥቷቸዋል፣ ግን ያን ያህል የሚከበር አይነት ሰው አይደለም። ምክንያቱም journey የላቸውም። ቡድኑ ከትንሽነት ወደ ትልቅነት አልወሰዱትም፣ ወይም ደግሞ በከፍታነት ለአመታት እንዲቆይ ማስቻል አልቻሉም። እና እግር ኳስ ደግሞ እንደዛ ነው። አንቸሎቲ በማድሪድ ውስጥ በማድሪድ በዚነዲን ዚዳን የነበረው ከፍታ እንዲቀጥል ማድረግ ችሏል። ወይም ደግሞ የርገን ክሎፕ በሊቨርፑል ቤት ውስጥ በጣም ዝቅ ያለውን ሊቨርፑል፣ ለሻምፒዮንስ ሊግ እንኳን መሳተፍ የማይችለውን ሊቨርፑል በየአመቱ ለዋንጫ እንዲፎካከር ማድረግ ችሏል። ደጋፊዎች በአመቱ መጀመሪያ ክለባቸውን በተስፋ በድፍረት እንዲጠብቁ፣ አንፊልድ ላይ ማንም ቡድን መጥቶ በቀላሉ እንዳያሸንፋቸው እንዲርበተበት ማድረግ ችሏል። ሚኬል አርቴታን በአርሰናል ቤት ያን ነው መስራት የቻለው ማለት ነው። እንግዲህ የሚገርም journey ነው ያለው። እንግዲህ 2019-20 ቡድኑ ሲረከብ ስምንተኛ ነው የጨረሰ፣ 56 ነጥብ እንዲይዝ ነው ያስቻሉ። ከዛ በአመቱ 2021 እዛው ስምንተኛ ደረጃ ላይ ቢገኝም 61 ነጥብ ነው ያስመዘገበ። የራሱን ነጥብ በአምስት ያህል ላቅ ማድረግ ችሎ ነበረ። 2021-22 አምስተኛ ጨረሰ። ይኸውም ለሻምፒዮንስ ሊግ ቦታ ላይ እስከ መጨረሻው ከሳሪ ቸልሲ ጋር ሲፎካከር ተመልክተነዋል። 69 ነጥብ ያዘ። ከነበረበት ነጥብ ላይ የ8 ነጥብ እድገት አሳየ። ከዛ 2022-23 ላይ ሳንጠብቀው ለዋንጫ ሲፎካከር ተመለከትነው። 84 ነጥቦችን ይዞ ነው መጨረሻ ያለው። ወደ 15 ነጥብ ራሱን ከፍ ማድረግ ቻለ ማለት ነው። ባለፈው ውድድር ዓመት ደግሞ ለ100 ነጥብ ለ90 ነጥብ አንድ ብቻ ቀርቶት 89 ነጥብ ይዞ አጠናቀቀ፣ ሁለተኛ ሆኖ ማለት ነው። ይህ ነጥብ 2003 4 የ Invincible ቡድን 90 ነጥብ ይዞ ዋንጫውን ከበላ በኋላ የተመዘገበ በአርሰናል ውስጥ ትልቁ ነጥብ ነው። ስለዚህ አርሰናል በምን ያህል ነጥብ በምን ያህል ሁኔታ ከፍና ማሻሻል እንደቻለ ይህ ቁጥር ማሳያ ይሆናል ማለት ነው። ራሱ 2019 ከያዘው በኋላ የ33 ነጥቦች ያህል ልዩነት ነው። ከራሱ best እስካሁን አልወረደም ማለት ነው። ስለዚህ በዚህ ውድድር ዓመት በዚህ metrics ምንቀጥል ከሆነ አርሰናል ከ90 በላይ ነጥቦችን ያስመዘግባል ማለት ነው። በየአመቱ ደግሞ ከ5 ነጥብ በላይ ራሱን ስለሚያሻሽል ወደ ዘጠናዎች ወደ መቶዎቹ ተጠግቶ ነው የሚጨርስ ብለን በድፍረት መናገር እንችላለን ማለት ነው። ምን ያህል ለውጥ በአርሰናል ውስጥ እንዳመጣ ማሳየት እንችላለን። ኤምሬት ላይ መጥቶ መጫወት አሁን ለብዙ የሊግ ቡድኖች በጣም አስፈሪ ነው። የርገን ክሎፕ ሊቨርፑል እስኪለቁ ድረስ ባለፉት 2 ዓመታት ውስጥ በኤምሬት መጥተው ማሸነፍ አልቻሉ። ፔፕ ጋርዲዮላ ባለፈው የውድድር ዓመት በኤምሬት ሽንፈት አስተናግዷል። 2022-23 season ማንም የለንደን ቡድን ኤምሬት ላይ መጥቶ አርሰናል ማሸነፍ አልቻለም። ስለዚህ ምን ያህል አስፈሪ ቡድን አርሰናል እያደረገው እንደሆነ ማሳየት ይቻላል። እግር ኳስ ደግሞ እንደዚህ አይነት ነው፣ journey ጉዞ ነው እግር ኳስ። እንግዲህ አንድ የኤፍኤ ካፕና ሁለት የኮሚኒቲ ሺልድ ዋንጫዎች ብቻ ነው ያሉት። ብዙ ተስፋ ይደረግበታል። ለዛ ነው አርሰናል ይህን ኮንትራትና ይህን ውድ ገንዘብ ሊከፍሉ የተስማማው። እሱም ከዛ በኋላ በጣም እድለኛ እንደሆነ ነው የተናገረ። እድለኛ እንደሆንኩ ይሰማኛል። ከድንቅ ሰዎች ጋር ነው የምሰራ። ደጋፊዎች ሰዎችን ወደ ተለያዩ ግለሰቦች ቀይሯቸዋል። አሁን እኛ የተለየን ሰዎች መሆን ችለናል ብሏል። ደጋፊዎች ከፍ እንዳረጓቸው፣ ከነበሩበት ስታንዳርድ ተጫዋቾችና አሰልጣኞችን ከፍ እንዳረጓቸው፣ የተለየ ሰዎች እንዳረጓቸው ነው መጥቀስ የቻለ። ከአስደናቂና ታላላቅ ስልጣን ካላቸው ሰዎች ጋር ነው በየቀኑ የምሰራው፣ እየሰራው ያሉት። ያን ነገር በማድረግ ደስተኛ ነኝ። ይቅርታ አድማጮች፣ እሱን ሳደርግ የበለጠ ለመስራት እነሳሳለሁ ብሏል። ከተጫዋቾችና ከክለቡ ያለን ሁሉ ነገር ማለት ከተጫዋቾችና ከክለቡ ጋር ሁነን ክለቡን አንድ ደረጃ ከዚህም ከፍ እናደርገዋለን። ደጋፊዎች በስሜት ቀይረውናል፣ ከፍ አድርገውናል፣ ጉጉቶችን በየአመቱን ሰጠውናል። ያን ጉጉት ወደ ዋንጫ እንቀይራለን ብሏል። ይገባቸዋልም ደግሞ በማለት ነው አስተያየቱን የሰጠ። በጣም exciting እንደሆነ በፈገግታ ነው ለአርሰናል የፌስቡክ ገጽ አስተያየቱን ሲሰጥ የነበረ ማለት ነው። Official ገጽ እንግዲህ 215 ያህል ጨዋታዎችን አርጓል። 139ኙን ማሸነፍ ችሏል። 59% የማሸነፍ rating አለው። በአርሰናል ታሪክ ውስጥ 1886 አርሰናል ከተመሰረተ በኋላ ይህን ያህል የማሸነፍ rate ያለው አሰልጣኝ የለም። አርሰናል ውስጥ almost ለ60% የቀረበ የማሸነፍ rating ነው ያለው። ከማንም የአርሰናል አሰልጣኝ በጣም የተሻለ የማሸነፍ ንጻሬ ያለው አሰልጣኝ ነው።
በፕሪሚየር ሊጉ 175 ጨዋታዎችን አድርጎ 105 ተሸንፎ 28 ብቻ ተሸንፎ 28 አቻ ወጥቶ 42 ተሸንፏል። 332 ጎሎች ሲያስቆጥር 181 ብቻ የተቆጠረበት 1.97 ነጥብ በየጨዋታው የማሸነፍ የማስመዝገብ ብቃት አለው፣ ወይም ደግሞ ወደ 2 ነጥብ በየጊዜው የማስመዝገብ ብቃት ያለው አሰልጣኝ ነው ሚኬል አርቴታ። እንዳልኳችሁ በጣም አስደናቂ ጉዞ ነው ከአርሰናል ጋር ያደረገ። ኮንትራቱን በማራዘሙ እንደተደሰተ እየተደጋገመ ነው ሲናገር የሰማ። ብዙ የአርሰናል ደጋፊዎችን በጭንቅ ጊዜ ያላቸውን ነገር በጭንቅ ጊዜ ያገኙት ስጦታቸው ነው። ያለሱ ይህን ለውጥ ማየት አብዝቶ በጣም ከባድ ነገር ነው። አሁን በድፍረት በ social media ዎችን በየትኛውም የአርሰናል ደጋፊዎች አንገታቸውን ቀና አድርገው እንዲከራከሩ ያስቻላቸው ነገር ሚኬል አማርቲያን አርቴታ ነው። የፕሪሚየር ሊግ official የፌስቡክ ገጽ ትናንትና ከሰዓት ጀምሮ ስለ ሚኬል አርቴታ በጣም ብዙ post ኦች ነው የነበሩት። ወደ 10 የሚሆኑ post ኦች ነው የነበሩት። አንዱ post 10 memorable match ብሎ መርጧል። የሚኬል አርቴታን ጨዋታዎች ውስጥ ማለት ነው። ምርጫውን ያከናወነው ከ3 ዓመታት ነው። ከ2021 22 season አምስተኛ ካጠናቀቀበት፣ ይቅርታ አድማጮች፣ አንድ ጨዋታ መምረጥ ችሏል። ከ2022 23 season ደግሞ ወደ አምስት ጨዋታ መርጠዋል። ከ2023 24 ባለፈው ውድድር ደግሞ አራት ጨዋታዎች መርጠዋል። እኔ ላስቃኛችሁ። ከዛ በኋላ እናንተ የትኛውን ጨዋታ አብዝታችሁ እንደማትረሱትና እንደምትወዱት በ comment ታስቀምጡልኛላችሁ ማለት ያን ስለምታደርጉ ደግሞ ከልብ ነው አመሰግነው። 2021 22 የመረጡት ጨዋታ ቶተንሃም ሆትስፐርን በኤሚሬትስ ያሸነፈበት፣ ኤሚል ስሚዝ ሮው፣ ኦባሜያንግና ሳካ ጎሎችን ያስቆጠሩበትና 3-1 የተጠናቀቀውን ጨዋታ ነው መምረጥ የቻሉት። ከ2022 23 season ደግሞ መምረጥ የቻሉት 3-2 የቦርንሞዝ ጨዋታ አለ። አርሰናል 2-0 ሲመራ ቆይቶ 3-2 ያሸነፈበት ፓርቲ ዋይት፣ ከዛ ደግሞ የኔልሰን 97ኛ ደቂቃ የተቆጠሩት በጣም አስደናቂ ጎልና የኤምሬት noise ወይም ጩኸት ከብዙ አመት በኋላ ይኸውም የተባለ ከማን ነው? ቴሪ ዳንኤል ኦንሪ ተመልሶ ከኒውዮርክ ሬድ ቡልስ ተመልሶ ለአርሰናል ሲጫወት ከተሰማው noise በኋላ ድጋሚ የተሰማ noise ተሰምቷል፣ ጩኸት ተሰምቷል የተባለበት ጎል ነበር። ያ ጎል የኔ ምርጡ ጨዋታ ነው ወይም ምርጡ ውጤት comeback ነው። ሌላም አለ ጠቅሳለሁ። ሌላ በዚህ የውድድር ዓመት የጠቀሱት በቶተንሃም ሆትስፐር ሜዳ ከቶተንሃም 2-0 ያሸነፍበት፣ ሎሬዝ own goal አስቆጥሮ ኦዴጋርድ ደግሞ ሁለተኛውን ጎል ያስቆጠረበት ጨዋታ ቶተንሃምን በሜዳው ሄዶ ማሸነፍ የተቻለበት ነው። አስቶን ቪላን በቪላ ፓርክ 4-2 አርሰናል ማሸነፍ የቻለበት ጨዋታ፣ ሳካ አርሰናል ሲመራበት የነበረ 2-1፣ ከዛ በኋላ ሳካ ዚንቼንኮ ማስቆጠር የቻሉ፣ ከዛ በኋላ ጀርጂኖ ተቀይሮ ገብቶ በጣም አስደናቂ ከ box ውጭ ኳስ መጥቶ ማርቲኔዝ ከራሱ ጎል ያስቆጠረው የጨዋታው መጠናቀቂያ 98ኛው ደቂቃ ላይ ደግሞ የጨዋታውን አርሰናል ማሸነፉን ያረጋገጠበትን ጎል ማርቲኔሊ ማስቆጠር የቻለው ጎል እሱም ተጠቃሽ ነው። እሱን ጠቅሰውታል። የኔም በጣም ምርጡ ጨዋታ ነው። በተለይ ደግሞ ጆርጂኖን ያተረፈን ማለት ይቻላል። 2-1፣ 3-2 ጨዋታውን ያደረገው ጆርጂኖ ነበረ። ማንቸስተር ዩናይትድን 3-2 በኤምሬትስ ያሸነፍንበትን ጨዋታ በዛው ዓመት ጠቅሰውታል። ኒኪታ መጨረሻ 90 ደቂቃ ላይ ጎል ማስቆጠር የቻለበት ሁለት ጨዋታ በዛ ጎል ኒኪታ ማስመዝገብ የቻለበት፣ ሳካም ጎል ማስቆጠር የቻለበትን ጨዋታ እንዳልኳችሁ 90 ደቂቃ መጨረሻ ላይ ኒኪታ ነው ጎል ማስቆጠር የቻለው። ሌላው በኤሚሬትስ እንደዚሁ በተመሳሳይ ሊቨርፑል 3-2 ማሸነፍ የቻሉበት፣ ማርቲኔሊና ሳካ ጎል ማስቆጠር የቻሉበት፣ ሳካ በፍጹም ቅጣት ምት አንድ በጨዋታ አንድ ጎል ማስቆጠር የቻለበት ጨዋታ ጠቅሰውታል። ባለፈው የውድድር ዓመት ለእኛ ቅርብ የሆነው የባለፈው የውድድር ዓመት አራት ጨዋታ መምረጥ ችሏል። ቼልሲን 5-0 ማሸነፍ የቻለበትና የካይ ሃቨርትዝ አስደናቂ ምሽት የነበረበት፣ ዋይትና ካይ ሃቨርትዝ ሁለት ሁለት ጎል ማስቆጠር የቻለበት፣ ትሮሳርድ አንድ ጎል ማስቆጠር የቻለበት ጨዋታ መርጠውታል። ሲቲን በኤምሬትስ 1-0 ማሸነፍ የቻለበት፣ እንትና ማርቲኔሊ፣ I mean ማርቲኔሊ 88ኛው ደቂቃ ላይ ጎል ማስቆጠር የቻለበትና ሚኬል አርቴታ ከብዙ መጠበቅ በኋላ ሲቲን ማሸነፍ የቻለበትና ሲቲን ማሸነፍ እንደሚችል ያመነበት ጨዋታ ነው። በጣም ለእኔ ተመራጭ ጨዋታ ነው። የመጨረሻውን ምርጡን ጨዋታ ነግራችኋለሁ። ሊቨርፑል በኤምሬትስ 3-1 ማሸነፍ የቻልንበት ጨዋታ፣ ሳካ፣ ማርቲኔሊ፣ ትሮሳርድ ጎል ማስቆጠር የቻሉበት ጨዋታ፣ 2-1 አርሰናል ሲመራ ቆይቶ በመቀጥቀጥ ወይም ደግሞ በተረበሸበት ሰዓት ትሮሳርድ ጨዋታውን ወደ 3-1 የቀየረበት ጨዋታ ማለት ነው። መጨረሻ ላይ የጠቀሱት ሉተንን ባለፈው ውድድር ዓመት አርሰናል ቀድሞ አግብቶ ከዛ በኋላ ግን 3-1 አርሰናል ሉተኖች አርሰናል መምራት ችሎ አርሰናል 4-3 ማሸነፍ የቻለበትና ራይስ 97ኛው ደቂቃ ላይ አርሰናል እንዲያሸንፍ ማድረግ የቻለና በአርሰናል ልብ ውስጥ ራይስ መቀመጥ የቻለበት፣ የዩናይትዱ game አለ ግን ከዛም በላይ በአርሰናል ልብ ውስጥ መቀመጥ የቻለበት ጨዋታ ነው። ማርቲኔሊ፣ የሱስ፣ ሃቨርት በዛ ጨዋታ ላይ ጎል ማስቆጠር ችሎ ነበር። እነዚህን ጨዋታዎች መምረጥ ችሏል። ለእኔ በጣም የተለዩ ስሜት የሚሰጡኝ ሁለት ጨዋታዎች አሉ። አንደኛው የቦርንሞዝ ጨዋታ ነው። ሁለተኛው የሲቲው ጨዋታ ነው። ምክንያቱም ሁለቱም ለአርሰናል የተለዩ ስሜቶች አሉት። ሁለቱን እመርጣለሁ። በጣም የምትመርጡ ካላችሁ ግን የሲቲን ጨዋታ ማሸነፍ የቻልንበት ነው። ወደ ኢትሃድ ስንል ደረታችን ነፍተን በኢትሃድ ማንቸስተር ሲቲን ማሸነፍ እንችላለን ብለን አምነን እንድንሄድ ያስቻለን ጨዋታ ነበር። እነዚህን ሁሉ ስሜቶች መስጠት የቻለን ሚኬል አርቴታ ለሚቀጥሉት 3 ዓመታት ከአርሰናል ጋር ይቆያል። ለዛም ደግሞ ደስተኞች ነን። አብራችሁ ስለቆያችሁ ከልብ አመሰግናለሁ። መልካም ቀን ይሁንላችሁ። ስለ pre-match ወይም ደግሞ አርሰናል ከቶተንሃም ጋር ስለሚኖረው የ pre-match ጨዋታ ይዤላችሁ ሌላ ቪዲዮ እመጣለሁ። ስለ ለንደን ደርቢ ማለት ነው። እሱን በደንብ እንቃኛለን። ለዛሬው ግን በቃ መልካም ቀን።